الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور. أحمده تعالى على جزيل إنعامه وأشكره على جليل إحسانه، وله الحمد على أسمائه الحسنى وصفاته العليا، وأشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، وأشهد أن محمدا عبده ورسوله وخيرته من خلقه وأمينه على وحيه، هدى الله به من الضلالة وعلم به من الجهالة، وفتح برسالته أعينا عميانا وآذانا صما وقلوبا غلفا، صلى الله عليه وعلى آله وصحبه ومن اقتفى أثره وسار على نهجه إلى يوم الدين وسلم تسليما كثيرا. السلام عليكم ورحمة الله وبركاته. فاعلموا أيها الأحباب أن من أهم ما ينبغي أن تبذل له الأوقات وتنفق له الجهود والمجهودات هو علاج القلوب والسعي لصحتها وسلامتها من الأمراض والآفات وسائر الذنوب، وذلك لما للقلب من مكانة في الإسلام عظيمة ومنزلة عالية رفيعة، فهو محل النظر ربي ومستودع التوحيد والإيمان والإخلاص. أيها الأحباب ወዳጆቼ እወቁ፣ ይበልጥ ትኩረት ልንሰጠው የሚገባ ነገር ቢኖር ቀልባችንን ማስተካከል ነው። ብዙ ነገር ቀልባችንን እንዲስተካከል ማድረግ ከኛ ይጠበቃል ማለት ነው። ምክንያቱም ቀልባችን ትልቅ ቦታ አላት። ቀልባችን በአላህ ዘንዳ ትልቅ ቦታ አላት። من مكانة في الإسلام عظيمة ومنزلة عالية፣ ትልቅ የሆነ ቦታ አላት። ለምንድን ነው? ቀልባችን فهو محل نظر ربي፣ ጌታችን አላህ ሱብሓነሁ ወተዓላ የሚመለከታት ቦታ ስለሆነች እሷን ማጽዳት ይኖርብናል ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አለ፣ ላ የንዙር ኢነላሃ ላ የንዙሩ፣ አላህ እኮ አይመለከትም አላ፣ ኢላ ሱወሪኩም ወአምዋሊኩም፣ ወደ ተክለ ሰውነታችሁ ወደ ገንዘባችሁ አይመለከትም። ወላኪን ነገር ግን የንዙሩ ይመለከታል፣ ኢላ ቁሉቢኩም ወአዕማሊኩም፣ ረዋሁ ሙስሊም። ነገር ግን ወደ ቀልባችሁና ወደ ስራችሁ ይመለከታል አሉ። ኢዘን ቀልባችን ጥሩ ካልሆነች ያኔ ጉዳቱ ለኛ ነው የሚሆነው። አላህ የሚመለከተው ስራችንንና የቀልብ ጽዳታችንን ስለሆነ ሁላችንም ቀልባችንን ልናጸዳ የቀልባችንን ጤንነት ልንጠብቀው ይገባናል ማለት ነው። ቃለ ኢብኑል ቀይም ረሒመሁላሁ ተዓላ ምን አሉ? አልአዕማሉ አሉ ተተፋደሉ ዕንደ ላሂ ቢተፋድሊ ማ ፊል ቁሉቢ ላ ቢከስረቲሃ ወሱወሪሃ በል ቢቁወት ዳዒ ወስድቅ ልፋኢሊ ወኢኽላስህ ወኢታሪህ ላህ ዐላ ነፍሲሂ። አጂብ። ስራዎች ይበላለጣሉ። የሚበላለጡት በብዛቱ ሳይሆን ቀልብ ውስጥ ባላቸው ጽዳት ነው ማለት ነው። ቀልብ ውስጥ ባላቸው ደረጃ፣ ቀልብ ውስጥ ባላቸው ንያ፣ ቀልብ ውስጥ ባላቸው ጽዳት ስራዎች ሁሉ ይበላለጣሉ አሉ እንጂ በመብዛቱ ብቻ አይደለም።
ስለዚህ ሁላችንም ልናጸዳት ይገባል ማለት ነው። كما في حديث ኑዕማን ብን በሺር متفق عليه عن النبي صلى الله عليه وسلم ምን አሉ? قال ألا وإن في الجسد مضغة፣ በጀሰዳችን ውስጥ የሆነች ቁራጭ ስጋ አለች አሉ። ይቺ ስጋ إذا صلحت የተስተካከለች እንደሆነች ስጋ صلح الجسد كله ሁሉ ሰውነታችን ሁሉ ይስተካከላል አሉ። وإذا فسدت እሷ ይቺ ሙድጋ ይቺ ቁራጭ ስጋ የተበላሸች እንደሆነ فسد الجسد كله ሁሉም ጀሰዳችን ይበላሻል አሉ። ألا وهي القلب አዋጅ አሉ። ታዲያ ይቺ ምንድናት ስትባል እሷማ ቀልብ ናት። ይቺ ቀልባችን የተበላሸች እንደሆነ ሁሉ ሰውነታችን ሁሉ ይበላሻል አሉ። ስለዚህ ቀልባችንን ልንታደገው ሁላችንም በምን አህዋል ላይ እንዳለን ነፍሳችንን ቀልባችንን ልንመረምራት ይገባል ማለት ነው። አላህ ፊት ሂደን ከመመርመራችን በፊት ማለት ነው። ስለዚህ ቀልብ ሶስት አይነት ቀልብ አለ። ቀልቡን መይት አለ፣ ቀልቡን መሪድ አለ። አያችሁት? ቀልቡን መይት፣ ቀልቡን መሪድ። እኛ ከየትኛው ነው? ይህንን ራሳችን ልንወስድበት የሚገባ ነው። ሁላችንም ቀልባችንን አላህ ስብሓነሁ ወተዓላ ያስተካክልልን። የመጀመሪያው ቀልቡን ሰሊም ነው፣ ያኒ ሰላም የሆነ ቀልብ አለ። እንደገና ቀልቡን መሪድ የታመመ ቀልብ አለ። እንደገና ቀልቡን መይት የሞተ አለ ማለት ነው። ቀልቡ የሞተበት ማለት ነው። እና እነዚህ እኛ ከየትኞቹ ነን የሚለውን በተፋሲል ሁላችሁም ለማየት ሞክሩ። اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم طهر قلوبنا من النفاق وعيوننا من الخيانة وألسنتنا من الكذب. اللهم اجعل القرآن العظيم لقلوبنا ضياء ولأبصارنا جلاء واجعلنا من العاملين به الداعين إليه. اللهم اغفر لنا ولوالدينا ولجميع المسلمين. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. ስለዚህ ቀልባችንን ልናስተካክል ይገባናል። የቀልባችን መበላሸት የዱንያም የአኼራው መበላሸት ስለሆነ ቀልባችንን በሚስተካከልበት አላህ በፈቀደው መልኩ አላህ በታዘዝንበት መንገዶች ሁሉ ቀልባችንን ልናስተካክለው ይገባል ማለት ነው። ስላዳመጣችሁኝ አመሰግናለሁ። የፊላህ ሚዲያን subscribe እና share እያደረጋችሁ የዘወትር ተከታታዮቻችን እንድትሆኑ በዚሁ አጋጣሚ እጠይቃለሁ ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።